ጠቅላይ ሚኒስትር አብይ አህመድ ከቀድሞ የአፍሪካ ኮከብ እግር ኳስ ተጫዋቾች ጋር በወዳጅነት አደባባይ አረንጓዴ አሻራቸውን አስቀመጡ። የቀድሞ የአፍሪካ ኮከብ እግር ኳስ ተጫዋቾች ኢትዮጵያ መገኘታቸውና መጎብኘታቸው ሀገራችን በ2029 ልታዘጋጅ የጠየቀችውን የአፍሪካ ዋንጫ ጥያቄ ለማሳካት ስንቅ ነው ብለዋል ጠቅላይ ሚኒስትሩ። ተጨማሪውን ከበለጠ ታረቀኝ የምንከታተል ይሆናል።
በአዲስ አበባ ወዳጅነት አደባባይ በተካሄደው የአረንጓዴ አሻራ ማስቀመጥ መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድንና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ከፍተኛ የፌዴራል መንግስት የስራ ኃላፊዎች፣ የቀድሞ የአፍሪካ እግር ኳስ ኮከቦችና ጥሪ የተደረገላቸው እንግዶች ተሳትፈዋል። በመርሃ ግብሩ የተሳተፉት የቀድሞ የአፍሪካ እግር ኳስ ኮከቦች ኢትዮጵያ በአረንጓዴ አሻራ ስራ ላይ እየፈጸመች ያለውን ተግባር አድንቀዋል።
We planted a tree which it will be here inshallah forever.
እዚህ ቦታ ላይ ችግኝ ተክለናል። የተከልነው ችግኝ እንዲጸድቅ እንፈልጋለን። ወደ ኢትዮጵያ ስንመለስ ችግኙ ያለበት ሁኔታ ለማወቅ እንጎበኘዋለን።
Grown and eat from it.
በአዲስ አበባ የተሰሩ የልማት ስራዎችን እንደጎበኘ የገለጹት ተጫዋቾቹ የአዲስ አበባ ጎዳናዎች ውብና ማራኪ መሆናቸውንም ነው የተናገሩት። እንግዶቹ አክለውም የኢትዮጵያ ሕዝብ የእንግዳ አቀባበል ባህል እንዳስደነቃቸውም ነው የተናገሩት።
Wonderful stay, beautiful country, great people. I feel at home.
በጣም ጥሩ ቆይታ ነበረን። በጣም የሚያምር ሀገርና ትልቅ ሕዝብ ነው ያላችሁ። ቤቴ እንዳለሁ ነው የተሰማኝ። በተለይም ምግቡን በጣም ወድጀዋለሁ። በአጠቃላይ በነበረኝ ቆይታ ደስተኛ ነኝ። ተመልሼም እመጣለሁ።
Even if I go today, I would like to come back again.
Exceptionally welcoming and our hospitality.
የህዝቡ አቀባበልና ፍቅር እጅግ የሚደንቅ ነው። የነበረን የወዳጅነት ጨዋታም የሚበረታታና አንድነታችንን የሚያጠናክር፣ ድጋሜ እንድንመለስ የሚያደርግ ነው።
ለአፍሪካውያን ወደ ኢትዮጵያ መምጣት ማለት ወደ ሁለተኛ ሀገር መምጣት እንደማለት ነው። የትኛውም የአፍሪካ ሀገር ሁኜ ኢትዮጵያ ላይ እንደተሰማኝ አይነት ስሜት ተሰምቶኝ አያውቅም።
Ethiopia. I'll be like to be here any day, anytime.
ጠቅላይ ሚኒስትር ዶክተር አብይ አህመድና ቡድናቸው ከቀድሞ የአፍሪካ ኮከብ እግር ኳስ ተጫዋቾች ጋር የወዳጅነት ጨዋታ በወዳጅነት አደባባይ ያደረጉ ሲሆን፣ ጨዋታው ኢትዮጵያም በ2029 ልታዘጋጅ የጠየቀችውን የአፍሪካ ዋንጫ የማስተናገድ ጥያቄ ለመደገፍ ስንቅ መሆኑን ጠቅሰው ጥያቄውን ለማሳካትም ቅድመ ዝግጅት እየተደረገ ነው ብለዋል።
ሰው እያደገ ሲሄድ መቼ ምኞቱ ከፍ ይላል። የአፍሪካ ዋንጫ ለማዘጋጀት ኢትዮጵያ ጥያቄ አቅርባለች። ያንን ጥያቄ ለማሳካት ብዙ ውስብስብ ነገሮች በውስጡ ስላሉ አሙካቺ ናካኑ የኢትዮጵያ አምባሳደር ሆነው በ2029 የኢትዮጵያ የአፍሪካ ዋንጫ እንድታዘጋጅ ጥረቶች ተጀምረዋል። ብዙ ንግግሮች እያደረግን ነው። ከካፍ ፕሬዝዳንት ጋር ተገናኝተናል። ውይይቶች እያካሄድን ነው። ያ ከተሳካልን ከወዲሁ አውቀን ህዝባችን አውቆ የሆቴል ዝግጅት፣ የስታዲየም ዝግጅት፣ የት ነው የምናጫውተው እንደዚህ አይነት ጉዳዮች ስላሉበት እነሱ in advance መጥተው በተለይ አሙካቺ ካፍ ጋም ይሰራል፣ advisor ነው ስለሚሰራ የእኛን ሁኔታ ካዩ በኋላ ይህንን ሪፖርት አድርገው ምናልባት influence ማድረግ ከቻልን በሚል ነው። እግረ መንገዱንም ለቱሪዝም በጣም ጠቃሚ ስለሆነ የእኛም ሀገር ወጣት እንደምታውቀው ኳስ ይወዳል፣ ኳስ አድናቂ ነው። እነዚህን ሰዎች ቢያያቸው ይነቃቃል። ስታዲየም እየሰራን ነበራል ከዚህ ቀደም። አሁን ደግሞ ወደ ኳሱን ትንሽ ማነቃቃት ያስፈልጋልና ያው እንደምታውቀው የኢትዮጵያን ብሔራዊ ቡድን ማየት እንፈልጋለን እኛም እንደሌሎቹ። ለዛ ሁሉ መደላደል የሚፈጥር፣ መሰረት የሚፈጥር ነገር ነው። ወጣቶች ያነቃቃል። አፍሪካ ተጫዋቾች ለኢትዮጵያ ያላቸውን እይታ ይቀይራል። ኢኮኖሚያችን እያደገ ሲሄድ ክለቦቻችን ይጠናከራሉ።
የወዳጅነት ጨዋታው ስፖርቱን ከማነቃቃት ባሻገር የአፍሪካውያንን አንድነት በማጠናከር ረገድ ምሳሌ የሚሆን ነው ሲሉም እንግዶቹ ገልጸዋል።